እስካሁን የመጣንበት መንገድ ምንድን ነው? ከተሜነትና ከተማ ተምታቶብናል። አፈር መንካት፣ እርፍ መጨበጥ፣ ቦይ መስራት፣ ፍግ ማሽተት ለከተማ የሚሰጥ ሆኖ አልመጣንም። ግብርናንና ገበሬን ከከተሞች የማስወጣት መንገድ ነው ታሪካችን። ማጀትን አርቆ የመወርወር አባዜን ነው የተለማመድነው። ይሁን እንጂ ያለ ማጀት መኖር፣ ያለ ሌማት ደግሞ በአግባቡ ገበታን ገበታ ማድረግ አይቻለንም። በዚህ አጭር ቪዲዮ የምንመለከተው የከተማችን ሌማት ስለሆነው የከተማ ግብርና ነው። ይህ ሌማት የእኛን ኑሮ የሚያሻሽል፣ የደስታ ልዕልና ከፍታ ውስጥ የሚያኖረን፣ የግብርና ምርቶችን እደጃፋችን ላይ እንድናገኝ የሚረዳ ሌማት ነው። በዚህ ሌማት ውስጥ መደበኛ ሰብል፣ አትክልትና ፍራፍሬ፣ ቅመማ ቅመም፣ እንጉዳይ በአንድ በኩል፣ በሌላ በኩል ደግሞ እንስሳትን እንዲሁም ጣውላና ጨርቃጨርቅን አቅፎ የሚይዝ ሰፊ ሌማት ነው። አዲስ አበባ ከተማ በ2017 ዓመተ ምህረት የከተማ ግብርና የተስፋፋባትና የአርሶ አደሩ ፍትሐዊ ተጠቃሚነት የተረጋገጠባት ሆኖ ማየት የሚልን የራስ ሌማት መገንባትን ራዕይ የሰነቀው የመዲናችንን ነዋሪዎች የአኗኗር ስርዓት ዕድሎች በማስፋት ብቻም ሳይወሰን ዘርፉ የሚገጥመውንም ችግር እየቀረፈ እያዘመነ ፈገግተኛ የከተማዋ ነዋሪ በከተማዋ ሌማት ዙሪያ የመስራትን ዓላማ ያነገበ አመርቂ የእኛ የሁላችን ፕሮጀክት ነው። ይህ ሌማት ብዙዎቹን የሚሰበስብ ሌማት ነው። ይህ የከተማ ግብርና ሌማት የሁላችንን ገጽ የሚያፈካ፣ አካባቢያችንን የሚያስውብ፣ ንጹህ አየርን እንድንምግ ዕድል የሚሰጥ፣ የኢኮኖሚ ተጠቃሚነታችንን የሚያረጋግጥ፣ ማህበራዊ ትስስራችንን የሚያሰፋ፣ የተለያዩ የንግድ ሥራዎች እንዲመሰረቱ የሚያደርግ እውነተኛ ሌማታችን ነው። በዚህ ሌማት ውስጥ በተቀየሰው አሻጋሪ ዕቅድ መሰረትነት ጥምር ግብርናን በመተግበር የአኗኗር ስርዓትን መልክ ለማስያዝ እየተሰራ ይገኛል። በአሳ እርባታ፣ በደን ልማት፣ በማሳና ከማሳ ውጭ በሚተገበር የሰብል ልማት፣ በእንስሳት እርባታ፣ በንብ ማነብና በመሳሰሉት ሌማቱን ሙሉ በማድረግ የከተማችንን ነዋሪ ለመመገብ የለውጡን ብርሃን ተከትሎ እየተተገበረ ያለ የምንናፍቀውና እንክብካቤ ልናደርግለት ግድ የሚለን ፕሮጀክት ነው። ይህ የኛ ሌማት የተፈጥሮ ሀብትን በአግባቡ በመጠቀም ገቢ ለማመንጨት የሚረዳ፣ በምግብ ራስን ለመቻል አቅም የሚሆን፣ ብሎም የእያንዳንዳችንን ማጀት የሚሞላ ለጎጇችንም መድህን ነው። ይህ ሌማት በአዲስ አበባ ሳይወሰን በሌሎችም ከተሞች ተተግብሮ የምግብ ዋስትናን እንደ ከተማ ብቻም ሳይሆን እንደ አገርም ለማረጋገጥ የሚያስችል አይነተኛ የዘመናዊነት መገለጫ ዘመናዊ መሳሪያ ነው። የከተማችን ሌማት ከዕለት ተዕለት ፍጆታ ባለፈ በቤተሰብ ደረጃ የትምህርት፣ የጤናና የልብስ ወጪዎችንም የሚሸፍን ልብ ያላልነው የቅርባችን መፍትሄ ነው። ራመድ ብለን ካሰብን ደግሞ የውጭ ምንዛሬንም የሚያስገኝ ድንቅ ተሞክሮ ነው። ከዚህም በተጨማሪ አዲስ አበባን እንደ ስሟ ውብ እናድርግ የተባለውን ከተማዋን ወደ አረንጓዴነት የመቀየር እንቅስቃሴ አንዱ አካል ነው። የከተማ ግብርና ፕሮጀክት ለወጣቶች የሥራ ዕድልንም በመፍጠር የማይተካ ሚናን ይጫወታል። ይህ ሌማት ከተለያዩ የአገሪቱ አካባቢዎች ወደ መዲናዋ የሚደረገውንም ፍልሰት ለመግታት የሚያስችል የከተማውና የገጠሩ የትስስር ድልድይ ነው። ሌማቱ የከተማችን የግብርና ሞሰብ። ይህ ሌማት በሁለት መልኮች የሚሰራ ነው። በዋናነት በከተሞች አካባቢና በከፊል ከተሞች አካባቢ። ዞር ብላችሁ እስቲ አካባቢያችሁን ቃኙት።
ግቢያችሁን ተመልከቱት፣ መንደራችሁን አስተውሉት። ይህንን ሌማት ለመስራት ትንሽ ቦታ፣ ጥቂት አቅም፣ የገዘፈ ዓላማን ብቻ ነው የሚፈልገው። በሌላ አገላለጽ ሁላችንም የከተማችንን ሌማት ለመገንባት የሚያስችል የቦታም የአኗኗር ስርዓትም አለን። የጎደለን የከተማ ግብርና የችግራችን መፍትሄ ነው ብሎ ማሰብና ለመተግበር መነሳሳት ብቻ ነው። ሌማቱን በጋራ መኖሪያ ቤቶች አካባቢ፣ በእያንዳንዳችን መኖሪያ ቤቶች ግቢ፣ በቢሮአችን፣ በወንዞች ዳርቻዎች መተግበር እንችላለን። ከዚህም ባለፈ ከከተማ ወጣ ባሉ አካባቢዎች ሌማቱን ማደራጀት፣ በሌማቱም ተጠቃሚ መሆንም እንችላለን። በዚህ በእኛ በከተማችን ግብርና ሌማት። የከተማ ውስጥ ግብርና ሌማታችን በአብዛኛው የሚያካትተው አትክልትን፣ እንስሳትን በተለይም የወተት ላሞችን፣ ዶሮ፣ በግና ፍየልን እንዲሁም የአሳማ እርባታን ነው። ከድንች እስከ ጎመን፣ ከቃሪያ እስከ ቀይ ስር፣ ከቲማቲም እስከ ሰላጣ በማምረት ሌማታችንን መሙላት እንችላለን። በድምሩ በሰብልና በእንስሳት እርባታችን ከራሳችን አልፈን ለአገር የኢኮኖሚ ድጋፍ ዋስትና መሆን የሚያስችል ትልቅ አቅም እጉያችን ያለ መሆኑን ማስተዋል ይገባናል። የዚህ ሌማት የመሬት ዝግጅት 70% ለሰብል ምርት እንዲሁም 30% ለእንስሳት እርባታ የሚውል ነው። ጥቅም ላይ ያላዋልነውን አካባቢያችንን በደንብ እንመልከተው። በእጃችን ሀብት ይዘን በእግራችን እየረገጥነው የምናልፈው ሆኗል። ሸሚዛችንን ሰብሰብ አድርገን ሌማቱን ለመስራት መታተር ይጠበቅብናል። ይህ ሌማት በርካታ ዕድሎች ከፊት ለፊቱ ያሉት ሌማት ነው። ከነዚህም መካከል በየጊዜው የሚፈጠርን የሥራ አጥነት በመቅረፍ የሥራ ዕድልን የሚፈጥር ሌማት መሆኑ፣ ለምግብ ፍጆታ የሚወጣውን የቤተሰብ ወጪን የሚቆጥብ መሆኑ፣ በተፈለገው ወቅት የግብርና ምርትን ከደጃፍ ማግኘት መቻሉ፣ በከተሞች አካባቢ ያለውን የትውልድ መቀንጨር አደጋ የሚቀርፍ መሆኑ፣ ሰፊ የገበያ አማራጭ መጠቀም የሚችል መሆኑ፣ እንዲሁም ትኩስ ምርትን በቀያችን የሚያስገኝ መሆኑ ይጠቀሳሉ። እነዚህ የእኛ ሌማት በጎ ዕድሎች ናቸው። ለዚህም ምርታማነትን የሚያረጋግጡ ዘመናዊ ቴክኖሎጂዎች፣ የውሃ አቅርቦቶች በዋናነት ያስፈልጋሉ። ዓለም ሕዝቡን እየመገበ ያለው በሰፋፊ እርሻዎች ብቻም አይደለም፣ ይልቁንም በከተማ ግብርናም ጭምር ነው። ስለሆነም ፈጣን የሕዝብ ቁጥር መጨመርን ተከትሎ በተለመደው የግብርና መንገድ ችግራችንን መሻገር አንችልም። ከተሞች ውስጥ ያለውን አቅም ከሌማቱ ዙሪያ ማምጣት ይጠበቅብናል። ከዚህ ከእኛ ሌማት። እርግጥ ነው ይህ የእኛ ሌማት ቀላል የማይባሉ ተግዳሮቶች ያሉበት መሆኑንም አንዘነጋውም። ከነዚህም መካከል ከተማና ከፊል ከተማ ግብርና ስላለው ሚና ውስን ግንዛቤ መኖር፣ የከተማ ግብርና በምርምርና ኤክስቴንሽን አገልግሎት ውስጥ በቂ ድርሻ አለማግኘቱ፣ በከተማና ከፊል ከተማ የተሰማሩ ገበሬዎች እንደ አንድ የኢኮኖሚ እንቅስቃሴ አለመታየታቸው፣ ለከተማ ግብርና የሚሆን መሬት መለየትና መስጠት አለመቻል፣ ለመስኖ የሚሆን ውሃ ማግኘት አለመቻልና ውድ መሆን እንዲሁም የመሬት አጠቃቀም ጉዳዮች ይጠቀሳሉ። ነገር ግን እነዚህ ችግሮች መፍትሄ የሚያጡ አይደሉም። በሽታውን ማወቅ መድኃኒቱን የማግኘት ያክል መሆኑን በመገንዘብ ችግሩን ለመቅረፍ ሁላችንም በጋራ መስራት አለብን። ይህ ሌማት ውጤታማ እንዳይሆን መሰረቱ የሆነውን ውሃ እንዲህ ወንዞቻችንን ራሳችን እየበከልን ልናሳካው አንችልም። የውሃ መጥለፊያ ቦዮችም ሳይቀሩ በተለያዩ አደጋዎች እየተበላሹ ከብክለት መጽዳት አቅቶን እንገነባዋለን ያልነው ሌማታችን መታመሙ አይቀርም። ሌማታችን ሰፊ ነው። እኛ ግን ሰፊ የአስተሳሰብ አድማስን ገና አልያዝንም። ከተማችን በቂ ሀብትና ጸጋ አላት። እኛ ግን በዚህ ጸጋ ለመጠቀም መግባባትና መስማማት ይቀረናል። ሌማቱ ሰላምን፣ አንድነትን፣ መስማማትን ገንዘብ ያደረገ ማህበረሰብ ይፈልጋል። እነዚህን ስንቆች ካልያዝን ሌማቱን ብንሰራውም የሚያመረቃ ገበታ ሆኖ ችግራችንን አይቀርፍም። ይልቁንም የግጭት ምንጭ ይሆናል። አሁን መጠየቅ ያለብን በእርግጥም ሌማቱን ለመገንባት ምን አይነት በጎ አሻራን ማሳረፍ እችላለሁ የሚለውን መመለስ ነው። ይህ የሌማቱ እስትንፋስ ነው። የከተማ ግብርናችን የስኬት ደማቅ ብርሃን ይህ እውነት ነው። ይህ ሁላችን ተስፋ የምናደርገውና መንገድ የጀመረው የከተማችን የግብርና ሌማትን የመገንባት ፕሮጀክት ሁላችንም በያገባኛል ስሜት ልንፈጽመው የሚገባ ነው። ጉዳዩ የነከሌ አይደለም፣ የኛ ነው። የልጆቻችን ተስፋ ነው። የከተማችን ስንቅ ነው። የኢትዮጵያ የትውልድ ችግር መቅረፊያ አንዱ መንገድ ነው። ስለሆነም የዘርፉ ባለድርሻ አካላት አስፈላጊውን ትብብር በማድረግ የተጀመረውን የከተማችንን ሌማት የመስራት ተግባር ማገዝ ይኖርባችኋል። ለዚህም ፖሊሲ አውጪዎች፣ ምሁራን፣ ብድር ሰጪ ተቋማት፣ ግብረሰናይ ድርጅቶች፣ የንግድ ተቋማት፣ የምርምር ተቋማት፣ ዩኒቨርሲቲዎችና ግለሰቦች ሁነኛ ኃላፊነት አለባችሁና ሌማቱን ለመገንባት ተባበሩ፣ ተረባረቡ። ካወቅንበት መፍትሄው በእጃችን ገብቷል። በዚህ ሌማት ተጠቃሚዎች ሁላችንም ነን። በእርግጥም ሌማታችንን በአግባቡ መገንባት ከቻልን ከኛ አልፈን የሚተርፍ ሀብትን ማግኘት እንችላለን። የከተማ ነዋሪዎች ሁላችን የብርቱ ገበሬ አእምሮ ያሻናል። በትንሽ ማሳ የተትረፈረፈ ምርትን የማምረት፣ የእንስሳትንና ሰብል ምርቶችን በመጠቀም ከተማችንን፣ ኑሯችንን ብሎም አገራችንን የመቀየር ወሳኝ ምዕራፍ ላይ እንገኛለን። ሌማቱ እንደምታዩት ጉዳዩ ሰው ነው። ጉዳዮቹ ድሃ የከተማዋ ነዋሪዎችና አጠቃላይ ኢትዮጵያውያን ናቸው። ይህ ሌማት እንዳይበላሽ መንቃት አለብን። ይህን ሌማት አገር መጋቢ ሌማት ማድረግም አለማድረግም የኛ ጉዳይ ነው። አዎ፣ የእኛ የሁላችን ጉዳይ ነው።